ذكرى لا تزال سناء تروي حديثا مريقا وضياء.
ነው ማለት ነው። ሴቶችን በተመለከተም በተደጋጋሚ ተነግሯል። እና አላህ Subhanahu Wa Ta'ala አማና ነው የሰጠን ሴቶችን። እኛ ጉልበት ካለን ቢጤያችን ወንድን ነው መጋፈጥ ያለብን። ስንት ጥላት ሞልቶ በቤት ያሉ ደካማዎችን መጨቆንና ማሰቃየት ይሄ በጣም አላህን የሚያስቆጣ ነገር ነው። ስለዚህ መጅሙዓ ሆነው ነው የላኩት። በኡዱ አንድ ሁለት ሰው ሳይሆን ሁላቸውም በየአካባቢው ያጋጠማቸውና የሚደርስባቸውን በደል አቀናብረው ነው የላኩትና እባካችሁ አላህን ፍሩ። በተለይ እዚህ ያለነው በዚህ መጅሊስ ላይ የምንካፈል ሰዎች ለሌሎች ምሳሌ ልንሆን ነው የሚጠበቀው እንጂ እንደ በደለኛ እንደ ግፈኛ ሁነን ምሳሌ ልንሆን ደርስ እንመጣለን፣ ቤታችን ሌላ ነገር የምንሰራና የምናወራ ከሆነ ምን የነሱስ ሙጠዋዕነት ምን ፋይዳ አለው እያለ የሌላው ዱርዬ መሳለቂያ ነው የምንሆነውና በአላህ በኩል ያለው ቀርቶ በሰው እንኳን ትዝብት ራሱ አያምርብንም። አላህ ያን ሁሉ ኒዕማ ሰጥቶን የአላህን ቃል እየሰማን ሐላልና ሐራሙን ኸይርና ሸሩን እያወቅ እሱን ደግሞ ወደ ቤት ተመልሰን ያወቅነውን ማሳወቅና መምከር በጸባይ መምራት ሲገባን በጉልበትና በኃይል በልጆች ፊት ሁልጊዜ ይሰድበኛል፣ ያዋርደኛል፣ ሌላ አግብቷል፣ ከዛች ጋራ አዲስ ፍቅር ይዞ አንቺ ዋጋ የለሽም፣ ውዳቂ ነሽ፣ እሷ ናት ምርጧ ምናምን እያለ በየጊዜው ቅስሜን ይሰብራል። እና እባካችሁ ለአላህ ብላችሁ እዛ የሚሄዱ ሰዎች እንዳው ትንሽ አላህ እንዲፈሩ ብላ ደጋግማ እንትን ስላለች ነውና የዛ አይነት ነገር ያው የሰው ልጅ ጸባው ነው፣ ያጠፋል። ሰው ግን ወሰን አለው ለማንኛውም ነገር። ተሳስቶ አንድ ቀን ምናምን እንደ ጠባይ አድርገን ዝም ብለን አንዳንዶቹ ደግሞ ራሷን ብቻ ሳይሆን እስከ ዘር ማንዝሯ እናቷን አባቷን ምናምን የሚሰድቡ ሁሉ እንዳሉ ማለት ነው። ያ ደግሞ በልጆቼ ፊት ነው የሚዋርደኝ፣ ብቻዬን እንኳን ቢሆን ምንም ልጆቼ እየተሳቀቁ ነው እና ልጆቼን ትቼ እንዳልሄድ እንዴት አድርጌ ልተዋቸው እያሉ ነው እያለቀሱ ያሉትና ይህን የሚያደርገው ሁላችሁም እንዳላደለን እናውቃለን። ተኛ እንግዲህ የተወሰነው አንድ መጥፎ ካለ ይህን መጅሊስ ስሙን ያጠፋል ማለት ነው። ስለዚህ በዚህ አይነት ጸባይ ያላችሁ ሰዎች ምናልባት ሰይጣን አሳስቷችሁ ከሆነ አላህን ፍሩ፣ ተውባ አድርጉ፣ ወደ አላህ ተመለሱ። አልበለዛ አላህ የሚያዋርድ ሊያመጣባችሁ ይችላልና እባካችሁ የዚህ አይነት ጸባይ የዚህ አይነት ወሬ ለኛ የማይመጥን ስለሆነ ፊ ማኢደቲላህ እየዋልን እንደገና ቤት ሄደን የሰይጣን ስራ መስራት አግባብ አይደለም። ሌሎችም ጓደኛ ዘመድ የሆናችሁ ምከሩ። እንዲህ አይነት ሰዎች ኩሉ በኒ አደም ኸጣ፣ ሰው አያጠፋም አይባልም። የሰው ልጅ ሁሉ አጥፊ ስተተኛ ነው ብለዋል። ግን ወኸይሩል ኸጣኢነ ተዋቡን፣ ከተሳሳቱ በኋላ ቶሎ ፈጥነው የሚመለሱ ደግሞ የተሻሉት ናቸው እንጂ ሰው መላእክት አይደለም፣ አያጠፋም አይሳሳትም አይባልም። ግን ሁል ጊዜ ጥፋተኛ ሆኖ መቀጠል ደግሞ አይጠበቅብንም ማለት ነው። ስለዚህ እንደዚህ ገንፍሎ እስከሚወጣ እባካችሁ ብሎ ሰው በየቦታው የሚያለቅስበት ለማያውቅ ሰው ለማያውቁኝ ሰው ነው እንግዲህ መፍትሄ ከችግራቸው ብዛት የተነሳ እኔ ዳኛ አይደለሁም ታውቃላችሁ፣ ምን ማድረግ እችላለሁ? ግን የችግራቸው ብዛት እየጨነቃቸው ነው እንደዚህ የሚያረጉት ማለት ነው። እስቲ ንገር ይለነገሌ የተባለ ነው ያለው። በዚህ ከተማ ብቻ አይደለም፣ ከየመምለካው ከየክፍለ ሀገሩ ነው የሚደርሰኝ የዚህ አይነት ነገር። ስለዚህ ሰዎች ደካሞችን ማስለቀስ የለብንም። ነብዩ አለይሂ ሰላቱ ወሰላም اللهم إني أحرج عليك حق الضعيفين እንዳሉ ደጋግሜ ተናግሬያለሁኝ። እና ሁለትን ደካማዎችን አቅም ያላቸውን ብሎ የሚጨቁንን ሰው አደራህን እንዳትምረው ብዬ ጠይቄዋለሁኝ አሉ። እነማን ናቸው ሁለት ደካማዎች? አኒሳ ወልየታማ፣ ሴቶችንና የቲሞችን ዋቢ የላቸውም ጉልበት የላቸውም ብለው የሚጨቁኑ ካሉ እኔ ከሳሻቸው ነኝ፣ አላህ ፈራጅ ነው ብለዋልና እንዲህ አይነት አደጋ ውስጥ ራሳችንን ማስገባት የለብንምና ወተዋሰው ቢልሐቅ ወተዋሰው ቢሶብር እንዳለው እንመካከር፣ አንዱ ሌላውን ያስታውስ።
እቺ ዱንያ ዛኢላ ናት፣ አትረባም። ለማትረባ ነገር ባዶ እጃችን ነው የመጣነው ሁላችንም። እዚህ መተን አላህ ያው ስራ ሰርተን ራሳችንን ረድተን ቤተሰብ መስርተን አላህ በሚወደው መንገድ ብንሄድ ምን አለበት? ግድ አላህ ጋር ጦርነት ለምን እንከፍታለን? ወንጀል ለምን እናፈራለን? በሰጠን ኒዕማ ዱንያ ማትረባ ነገር እኮ ናት፣ ብልጭልጭ ነገር ናት። እስቲ አሁን በዚህ 10 አመት ውስጥ በዚህ 15 አመት ውስጥ የኛ ቢጤ ዝግባ የማይባለው ሳይሆን የዚህ ሀገር ባለስልጣናት ስንቶቹ ናቸው ትተዋት የሄዱት ይህችን ዱንያ ታውቃላችሁ? ይሄን ሁሉ ኒዕማ ይሄን ሁሉ አገር እንደዚህ አልምተው ትተው ሄደው ታፈር በታይ ናቸው አሁን እነሱ እንኳን ማለት ነው። እኛ እዚህ ግባ የማንባል ሰዎች ለምንድን ነው እንደዚህ አኸራችን የምናጠፋው? አላህን እንፍራ እና እህቶቻችንን፣ እናቶቻችንን፣ ልጆቻችንን በአዳበል ኢስላም ለመያዝ እንሞክር በቻልን መጠን። ለነሱ ቁድዋ ምሳሌ የኸይር ምሳሌ እንሆን እንጂ የሰይጣን ስሜታዊ ሆነን ዝም ብለን አንዷን እያስለቀስክ ሌላዋን እንደገና እያታለልክ የትም አትደርስምና አላህን እንፍራ። ከእንዲህ አይነት ስራ አደራችሁን ተውባ እናድርግና እንዲህ አይነት ስሜት በተቻለ መጠን ተዓውን እንሁንና እንዲህ አይነት አዳብ የሌላቸውን ሰዎች እንምከራቸው፣ እናስጠንቅቃቸው እምለው አላህ ሂዳያ ይስጠን። አላህ Subhanahu Wa Ta'ala ሂዳያ ያልሰጠውን መን ዩድሊልላሁ ፈላ ሃዲየ ለሁ እንዳለው ማንም ሊያስተካክለው አይችልምና አላህ Subhanahu Wa Ta'ala አዚዘን ሐኪም የሆነ ጌታ ወደ መልካሙ መንገድ ይመልሰን። እኛ እዚህ የምንሰበሰበው ምናልባት አላህ Subhanahu Wa Ta'ala በሚወደው መንገድ ለመሄድ ይረዳናል ይሄን ደርስ የአላህን ቃል መስማታችን በሚል እንጂ እንደው ዝም ብለን እየሰማን የምናፈስና ደካማ የምናስለቅስ ከሆነ ምን ፋይዳ አለው? የብሱን ሁጃ ይሆንብናልና ከዚህ አይነት ድርጊት መመለስ አለብን። አላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።